ጤና ይስጥልን እንደምን ውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ቅዳሜ ጥቅምት 5 2015 ዜና ላፍታ መረጃ ሰዓታችን ተጀምሯል። የአሜሪካ መንግስት ለህወሓት የሰጠውን ማሳሰቢያና ዶክተር ደብረጽዮንን በሚመለከት እየተሰራጨ ስላለው ያልተረጋገጠ መረጃ፣ ባህር ዳር የገቡትን የሀገራት መሪዎች የተመለከቱና ሌሎች በርካታ የሰዓቱ አዳዲስ ጉዳዮች በዜና ላፍታው ተካተዋል። ሀሰን አረጋው ዜናውን እመራለሁ። አብራችሁ እንድትቆዩ ጋብዛለሁ። አጫጭር መረጃዎችን እናስቀድም። ጠቅላይ ሚኒስትር አብይን ጨምሮ የፎረሙ አባል ሀገራት መሪዎች ባህር ዳር በመግባት መወያየት ጀመሩ። 10ኛውን ጣና ከፍተኛ የሰላምና የደህንነት ፎረም የደህንነት ስጋቶችን መቆጣጠር፣ ተጽዕኖችን የመቋቋም አቅምን በአፍሪካ ለመገንባት በሚል መሪ ሀሳብ በባህር ዳር ከተማ ተጀምሯል። በፎረሙ ጠቅላይ ሚኒስትር አብይ አህመድ፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን፣ የአማራ ክልል ርዕሰ መስተዳድር ይልቃል ከፋለና የቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ከኢትዮጵያ፣ ሌተናል ጀነራል አብዱልፈታህ አልቡርሃን ከሱዳን፣ የሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ ባሬ፣ የኡጋንዳ ምክትል ፕሬዚዳንት ጆሲካ ሮዝ፣ የቀድሞ የጋና ፕሬዚዳንት ጆን ድራማኒ ማሃማና ሌሎችም የቀድሞ መሪዎች ተገኝተዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ በበይነ መረብ የታገዘ የመክፈቻ ንግግር አድርገዋል። በመጀመሪያው የውይይት መርሃ ግብር ላይ የአፍሪካ አህጉርን የሰላምና ደህንነት ሪፖርት ለፎረሙ ተሳታፊዎች ቀርቦ ውይይት እንደተደረገበት ተገልጿል። ዛሬና ነገ በሚካሄደው ጉባኤ በአህጉሪቷ ስለሚስተዋሉ የሰላምና የደህንነት ስጋቶች የሀገራቱ ፖሊሲ አውጪዎችና መንግስታት አማራጭ ሀሳቦችን እንደሚያቀርቡም ተጠብቋል። በተያያዘም ዝርዝር ጉዳዮች ባይጠቀሱም ጠቅላይ ሚኒስትር አብይ አህመድና የሱዳኑ የወቅቱ መሪ ሌተናል ጀነራል አብዱልፈታህ አልቡርሃን በሁለትዮሽ ጉዳዮች መወያየታቸው ተሰምቷል። ህወሓት በሰሜን ወሎ የቀበራቸው ፈንጂዎች ጉዳት እያደረሱ መሆኑ ተነገረም። የህወሓት ታጣቂዎች ተቆጣጥረው በቆዩባቸው እና ጦርነት ሲካሄድባቸው በነበሩት የሰሜን ወሎ ዞን አካባቢዎች በርካታ ተቀጣጣይ ፈንጂዎችን በየአካባቢው ተቀብረውና ተጥለው እንደሚገኙ ተነግሯል። ፈንጂዎቹን ህወሓት እንደቀበረው የሚናገረው የሰሜን ወሎ ዞን ፖሊስ ህዝቡ ራሱን ካደጋ እንዲጠብቅ ጥሪ አስተላልፏል። በየቦታው ተጥለውና ተቀብረው የሚገኙ ተቀጣጣይ ፈንጂዎች በሰው ህይወትና በአካል ላይ ጉዳት እያደረሱ መሆኑም ተገልጿል። የዞኑ ፖሊስ መምሪያ ኃላፊ ኮማንደር ተመስገን ቢረሳው በበኩላቸው ድርጊቱ ሌላ የህዝብ ስጋት መሆኑን ተናግረዋል። የአካባቢው ነዋሪዎችን በተጠመዱ ተቀጣጣይ ቦምቦች ምክንያት የሰው ህይወት እየጠፋ መሆኑን ይናገራሉ። ተቀጣጣይ የጦር መሳሪያዎችን በማምከን የአደጋውን መጠን ለመቀነስ ዞኑ ለሚመለከተው አካል የድጋፍ ጥያቄ ማቅረቡንም ፖሊስ አስረድቷል። በዞኑ ወቅታዊ መዋቅር ሙሉ በሙሉ ወደ ስራ ለመግባቱን ተከትሎ በተቀበሩና በተጣሉ ተቀጣጣይ ፈንጂዎች ዙሪያ የሞቱና የአካል ጉዳት የደረሰባቸውን ሰዎች በትክክል ማወቅ እንዳልተቻለም ተጠቁሟል። ዛምቢያ በህገ ወጥ መንገድ ገብተዋል ያለቻቸውን 43 ኢትዮጵያውያንን አባረረች። ዛምቢያ በህገ ወጥ መንገድ ገብተዋል ያለቻቸውን 43 ኢትዮጵያውያን ማባረሯን የዛምቢያ የኢሚግሬሽን ባለስልጣናት አስታውቀዋል። የኢሚግሬሽን ዲፓርትመንት ቃል አቀባይ ናማቲ ኒሺንካ ህገወጥ ስደተኞች በህገወጥ መንገድ ገብተው በህገወጥ መንገድ በመቆየታቸው የፍርድ ቤት ቅጣት ከከፈሉ በኋላ መባረራቸውን ገልጸዋል። ህገወጥ ስደተኞች ወደ ዛምቢያ መግባታቸውና ህጋዊ የሚያደርግ ሰነድ ማዘጋጀት ባለመቻላቸው በደቡባዊ ዛምቢያ ሞንዜ ወረዳ ጥቅምት 8 2022 በጸጥታ ኃይሎች መያዛቸውን ተናግረዋል። እንደ አል ዐይን ዘገባ በአካባቢው አንድ የታክሲ ሹፌር ከህገወጥ ስደተኞች ጋር ግንኙነት እንደነበረው ከተረጋገጠ በኋላ ለምርመራ እንዲረዳ መያዙንም ቃል አቀባዩ ገልጸዋል። ከፈረንጆቹ 2022 ጀምሮ ከተለያዩ የማረሚያ ቤቶች የተባረሩት ኢትዮጵያውያን ቁጥር 344 መሆኑም ተዘግቧል። መንግስት በሴቶች ላይ የሚደረጉ ጾታን መሰረት ያደረጉ ጥቃቶችን በአስቸኳይ እንዲያስቆም ኢሰመጉ ጠየቀም። የኢትዮጵያ ሰብአዊ መብቶች ጉባኤ እየተባባሰ መጥቷል ያላቸውን በሴቶች ላይ የሚፈጸሙ ጾታዊ ጥቃቶችን መንግስት እንዲያስቆም ባወጣው መግለጫ ላይ አሳስቧል። ጉባኤው በቅርብ ሳምንታት ውስጥ በወጣት አዶናይ ቲሀይስ፣ አልማዝ እሸቱና ባህር ሼክ ሐሰን በተባሉ ሴቶች ላይ ተፈጽመዋል ላለው አሰቃቂ ግድያ መንግስት ፍትህ እንዲሰጥ ጠይቋል። በኢትዮጵያ በሴቶች ላይ የሚደርስ ጾታን መሰረት ያደረገ ጥቃት ከጊዜ ወደ ጊዜ እየጨመረ ይገኛል ያለው መግለጫው መንግስት ለጉዳዩ በቂ ትኩረት ሰጥቶ ጥቃቱን እንዲያስቆምና ራሳቸውን መከላከል በማይችሉ ህጻናትና ሴቶች ላይ የሚፈጸመውን ዘግናኝ ድርጊት እንዲከላከል ጠይቋል። ኢትዮጵያ የአፍሪካ ሰብአዊና የህዝብ መብቶች አካል በሆነው ማፑቶ ፕሮቶኮል አንዳንድ አንቀጾች ላይ ያደረገቻቸው ታቅቦች የሴቶችን መብቶች ይገድባሉ ያለው ኢሰመጉ መንግስት ታቅቦቹን እንዲያነሳና በሴቶች ላይ የሚፈጸሙ አድሎዎችን ጨርሶ ለማስወገድ የወጣውን አማራጭ ፕሮቶኮል እንዲያጸድቅ ጠይቋል።
ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ ዜና ላፍታ አሁንም እንደቀጠለ ነው። አሁን ደግሞ በዝርዝር ወደምንመለከተው ርዕሰ ጉዳይ እናልፋለን። ህወሓት ትንኮሳውን እንዲያቆም አሜሪካ ማሳሰቢያ ሰጠች። ጦርነቱ በድርድር እንዲቋጭ እፈልጋለሁ የምትለው አሜሪካ ሶስተኛው ዙር ውጊያ ህወሓት በራያ በኩል እንደቀሰቀሰው የገለጸች ሲሆን በጦርነቱ እየተሳተፈች ነው ያለቻትን ኤርትራንም ሰራዊቷን ታስወጣ ብላለች። በተያያዘም ከትናንት በስቲያ እንደ አዲስ ተባብሶ የቀጠለው ጦርነት በዛሬው ዕለትም እንደቀጠለ ምንጮች ለአባይ ቴሌቪዥን ገልጸዋል። በተያያዘም ዶክተር ደብረጽዮን ገብረ ሚካኤል ተይዘዋል በሚል የተሰራጨ ያለው መረጃ ሐሰተኛ መሆኑን መከላከያ ሰራዊት ገልጿል። ካሰኝርጋ።
የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ የሆኑት ማይክ ሀመር ከሰሜኑ ጦርነት ጋር ተያይዞ ከኢትዮጵያ መንግስት ጋር ለመነጋገር ኢትዮጵያ ይገኛሉ። ልዩ መልእክተኛው እስካሁን ከውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን ጋር መወያየታቸው ተገልጿል። አሜሪካ በአፍሪካ ህብረት አደራዳሪነት ለሚካሄደው የሰላም ድርድር ድጋፏ እንደምትቀጥል በልዩ መልእክተኛዋ በኩል ማስታወቋ ነው ከውጭ ጉዳይ ሚኒስትር የተገኘው መረጃ ያመላክተው። የሰሜኑን ጦርነት በድርድር ለመቋጨት በአፍሪካ ህብረት እምነቱን ያስቀመጠው ዓለም አቀፉ ማህበረሰብ መንግስትና ህወሓት በህብረቱ ጥላ ስር ሆነው ለሰላማዊ ንግግር እንዲዘጋጁ ሲያስጠነቅቅ ቆይቷል። በተለይም ለዚህ ጉዳይ በቅርበት በመሆን እየተከታተለች እንደሆነች የምትገልጸው አሜሪካ ከሰሜኑ ጦርነት ጋር ተያይዞ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በአንድ ወር ልዩነት ለሁለተኛ ጊዜ ወደ ኢትዮጵያ በመላክ በህብረቱ ጥላ ስር ለሚደረገው ድርድር ሙሉ ድጋፏን እንደምትሰጥ ገልጻለች። ልዩ መልእክተኛዋን ተቀብለው ያነጋገሩት የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን የኢትዮጵያ መንግስት የሰሜኑ ጦርነት በሰላም እንዲፈታ ቁርጠኛ መሆኑን አሳውቀዋል። የአፍሪካ ቀንድ ልዩ መልእክተኛው ማይክ ሀመር በአሁኑ ጉዟቸው ከኢትዮጵያ በተጨማሪ ወደ ኬንያ ናይሮቢ እንዲሁም ወደ ደቡብ አፍሪካ ፕሪቶሪያ በማቅናት በኢትዮጵያና በምስራቅ አፍሪካ ጉዳይ ከሀገሪቱ ባለስልጣናት ጋር መወያየታቸው መዘገቡ ይታወሳል። ልዩ መልእክተኛው ሀመር ባሳለፍነው ነሐሴ 18 ቀን 2014 ዓ.ም ለሶስተኛ ጊዜ የተቀሰቀሰውን ጦርነት ለማስቆምና ድርድር እንዲጀመር ለማበረታታት አዲስ አበባ ሰንብተው ወደ ዋሽንግተን መመለሳቸው የሚታወስ ነው። ማይክ ሀመር ወደ አሜሪካ ከተመለሱ በኋላ በሰጡት ማብራሪያ ህወሓትና በፌዴራል መንግስት መካከል ያለውን ግጭት ለማስቆም ዋነኛ እንቅፋት የሆነው በሁለቱ ወገኖች በኩል ያለው አለመተማመን ነው ማለታቸው አይዘነጋም። ጉዳዩ አሳሳቢ እንደሆነ ቢገልጹም የድርድር ተስፋ እንዳለም ልዩ መልእክተኛው ያላቸውን ተስፋ ገልጸው ነበር። አሜሪካን ጨምሮ ጸረ ኢትዮጵያ አቋም ሲያንጸባርቁ የቆዩት ምዕራባውያን በኢትዮጵያ ጦርነት ጉዳይ ላይ አሁንም እጃቸውን በማስረዘም ለህወሓት ስልታዊ ድጋፍ ማድረጋቸውን ቀጥለዋል። ህወሓትም ቢሆን ከዚህ በፊት የተደረገለት ድጋፍ ሳይበቃው አሁንም የእነዚህ ወገኖች እጅ እየጠበቀ መሆኑ በአፈቀላጤው በኩል አረጋግጧል። ህወሓት እና አሜሪካ አሸማጋይ ሳይሆን ዋና አጋሩ እንዲሆኑ ከዚህም በላይ እንደሚጠብቅ የተናገሩት አቶ ጌታቸው ረዳ ከእኛ ጎን በድርቅና እንዲቆሙ ማድረግ አለብን ሲሉ ጦርነቱ መቀጠሉ አማራጫቸው መሆኑን በትናንቱ ንግግራቸው ጠቁመዋል። ይህ በእንዲህ እንዳለም መከላከያ ሰሞኑን በማህበራዊ ሚዲያ የህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል ተያዘ እየተባለ የሚናፈሰው ወሬ ጠላት ሆን ብሎ የፈጠረው ነው ሲል ገልጿል። መከላከያ እንዳለው አሸባሪው ህወሓት ለሶስተኛ ጊዜ የከፈተውን ጦርነት ጀግናው የመከላከያ ሰራዊታችን እየመከተ ባለበት በአሁኑ ወቅት የሽብር ቡድኑ መሪ ዶክተር ደብረጽዮን ተያዘ ተብሎ የሚነዛው ወሬ ለማዘናጋት መሆኑ መታወቅ አለበት ብሏል። በማህበራዊ ሚዲያ እየተዘዋወረ ያለው የቪዲዮ መረጃ ደብረጽዮን ተይዟል፣ ጦርነቱም ቆሟል በሚል እየተላለፈ ያለው መልእክት ጠላት አጀንዳውን ለማስፈጸም ሆን ብሎ ያደረገው መሆኑን እናሳውቃለን ሲልም ነው የገለጸው።
ውድ ተመልካቾቻችን፣ የጥቅምት 5 2015 ከአባይ ቴሌቪዥን የተላለፈላችሁ ዜና ላፍታ ይህን ይመስል ነበር። አብራችሁ ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የሥራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘኑ። ችግሮን አይቶ ፍላጎቱን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።